ሰላም አለይኩም ውድ የሀገሬ ልጆች፣ እንዴት ናችሁ? ሰላም ናችሁ ወይ? ይሄንን ቪዲዮ like፣ share እያደረጋችሁ የአብርሽ ወይም ደግሞ የአብርሽና የሩታ አድናቂ የሆናችሁ ልጆች አድርሱልኝ። እናንተ ደግሞ የአብርሽን በውስጥ የምታገኙት ልጆች ለአብርሽና ለሩታ ንገሯቸው ማለት ነው። ሀሳቤ ምንድን ነው? ሩታ በጣም ነው እኔ ማደንቃት። በጣም ጎበዝ ልጅ ናት። Talent ያላት ልጅ ናት። ተሰጥኦ አላት። ቪዲዮ መስራት አቅሙ አላት። በጣም ጎበዝ ልጅ ናት። ግን ሁሌ ቪዲዮ የምትሰራው በአንድ አይነት ልብስ ነው። ልብስ የላትም። ልብስ ግዛላት አብርሽ፣ ልብስ ግዛላት። አዲስ አበባ ምድር ተቀምጣችሁ famous ሆናችሁ እንዴት በአንድ አይነት ልብስ ሁሌ ቪዲዮ ታሰራታለህ? የምትለብሰው ልብስ እኮ አንድ አይነት ሹራብ፣ አንድ አይነት ቀሚስ፣ አንድ አይነት ሱሪ ምንድን ነው? እኔ ካያችሁት ማለት ነው ቪዲዮን ገብታችሁ ይዩት። ሁሌ የምትለብሰው ቢያንስ እንኳን በአንድ ልብስ ከአራት ከአምስት በላይ ቪዲዮ ሰርታለች። ስለዚህ ልብስ ያስፈልጋታል። ልብስ፣ ጫማ፣ quality quality brand brand የሆኑ ልብሶች ግዛላት። እንዴ ምንድን ነው እንደዚህ እየሰራችሁ ደግሞ የምትለብሰው ልብስ ተራ ልብስ ነው እንዴ? አታያትም እንዴ? ጸጊ የምትለብሰው ልብስ ሌሎች የሚለብሱት YouTuber ኦች አታያቸውም እንዴ? ስለዚህ ልብስ ያስፈልጋታል። Brand ጫማ፣ brand ልብስ አርጋ ቪዲዮ መስራት አለባት እንዴ። እኔ በጣም ስለታዘብኩኝ ነው ማለት ነው። Guys አድርሱለት፣ ለአብርሽ ንገሩት። ይሄ ከክፋት ከምናምን አይደለም። እኔ just አስተያየት እየሰጠኋችሁ ነው። አስተያየት ምንድን ነው? ሩታ ልብስ የላትም፣ ልብስ ያንሳታል። የምትለብሰው ልብስ ደግሞ ተራ ልብስ ነው። ስለዚህ quality quality የሆነ ልብስ፣ brand brand የሆነ ልብስ እየቀያየረች ቪዲዮ ትስራ። በአንድ አይነት ቪዲዮ ይደብራል፣ አይመጥናችሁም። ይህን በቃ ምክንያቱም እናንተ ትልቅ ትልቅ YouTuber ኦች ናችሁ፣ famous ናችሁ፣ ከተለያዩ ሰዎች ትገናኛላችሁ፣ ከተለያየ YouTuber ኦች አብራችሁ ነው የምትሰሩት። ያውም ደግሞ አዲስ አበባ ነው ያላችሁት። ስለዚህ አብርሽ ልብስ አለው ከሩታ ይልቅ ማለት ነው። ግን ሩታ የላትም ልብስ፣ ምንም የላትም ልብስ። ምሰራው ልብስ በአንድ አይነት ልብስ ነው ሁሌ ማለት ነው። እንደ ሌሎች YouTuber ኦች አታያቸውም እንዴ? እንዴት ቀያይሮ ዝንጥ ብሎ brand brand ለብሰው እንደሚሰሩ። ጫማ ራሱ የምታደርገው ጫማ ራሱ ተራ ጫማ ነው። ስለዚህ ይሄ የግል አስተያየት ነው፣ ጻፉላቸው ማለት ነው። ሲጀምር እሷ በጣም ማንኛውም ልብስ ብትለብስ ያምርባታል። ግን ችግሩ አንድ አይነት ልብስ ነው ሁሌ የምትለብሰው። አንድ አይነት ልብስ ሁሌ በአንድ አይነት ቪዲዮ አይደብርም? ሁሌ የምትለብሰው ልብስ ተመሳሳይ ልብስ ነው። ተመሳሳይ ልብስ ነው የምትለብሰው ሁሌ ማለት ነው። ስለዚህ ልብስ ግዛላት አብርሽ፣ ወይም ደግሞ በጣም የሚወዷት በጣም የሚያደንቋት እንደ ነፍሳቸው የሚንሳሱላት አድናቂዎች አሏት። እንደ ነፍሳቸው ማለት ነው። ከነፍሳቸው በላይ ከራሳቸው በላይ የሚሳሱላት ልጆች አሉ። ስለዚህ ገዝታችሁ ላኩላት። እዚህ ውጭ ሀገር አላችሁ፣ ዱባይ፣ ሳውዲ፣ ቤሩት፣ ኳታር ምናምን brand brand የሆኑ ልብሶች አሉ። ገዝታችሁ ላኩላቸው። ግን እናንተ ከምትልኩ እነሱ እየሰሩ ነው። በሚሰሩት ቢያንስ በአንድ ወር ደሞዛቸው ልብስ የሩታ ጫማ፣ quality ጫማ፣ quality ልብስ ይግዛላት አብርሽ ማለት ነው። ይሄ የኔ የግል አስተያየትና ሀሳቤ ነው። አድርሱልኝ እባካችሁ፣ እባካችሁ ለአብርሽ አድርሱልኝ። ሩታ ልብስ የላትም። የምትለብሰው ልብስ ቢቆጠር ከ10 አይበልጡም። እኔ ሁሌ እናገራለሁ ልና በቃ እረሳለሁ። ሁሌ እናገራለሁ ልና እረሳለሁ። ግን ከትናንትና ወዲያ የለበሰችው ቪዲዮ ሰሞኑ ለብሳው ነበረ። ከዛ ይቺ ልጅ ልብስ አያለሁ ሁሌ ማለት ነው። እንዴ መቼ ነው የምትቀይረው? መቼ ነው አዲስ ልብስ በአዲስ ልብስ የምናያት? መቼ ነው brand ለብሳ የምናያት ምናምን እና እንዴ ሀይሚን አታያትም እንዴ? ሀይሚን እንትና ሄለንን እንዴ የሚለብሱ ልብሶች brand brand እኮ ናቸው። በተለይ ሀይሚ። ስለዚህ ሩታ በጣም ተራ ልብስ ነው የምትለብሰው፣ ተራ እንዴ እንኳን እሷ famous YouTuber ይቅርና ማንም ማንም የሚለብሰው ልብስ ነው ሩታ የምትለብሰው ማለት ነው። ስለዚህ ልብስ ያስፈልጋታል። አውቃለሁ አላማ ሊኖራችሁ ይችላል። ምናልባት ትልቅ ነገር እያረጋችሁ ሊሆን ይችላል። ግን ልብስ لازم ግድ ነው፣ ግድ ነው፣ ግድ ነው እንዴ። እሷ ከማን ታንሳለች? ከማን ታንሳለች እንዴ? በዙሪያ ያሉ YouTuber ኦች አታያቸውም እንዴ? ሴት YouTuber ኦች ዘንጠው እኮ ነው የሚሰሩት። ሚዲያ ላይ እስከወጣችሁ ድረስ ጥሩ አልብሳት አብርሽ ማለት ነው። ሁሉ ነገር አንተ ስለምትቆጣጠራት እርግጠኛ ነኝ ያለ አንተ ፍላጎት ምን ነገር እሷ አታረግም። ስለዚህ አንተ ግዛላት ማለት ነው። ቀሚሶች brand brand የሆኑ ቀሚሶች፣ brand የሆኑ ስትር ያለ የሴትነት ወግ ያለው ልብሶች ገዝተህ በስጦታ መልክ ስጣት ማለት ነው። በስጦታ መልክም ይሁን በምንም መልኩ ይሁን ብቻ በአንድ አይነት ልብስ ቪዲዮ አታሰራት አብርሽ። እኔ በጣም ስለምወዳት ነው ይሄንን ሀሳብ ምሰጣችሁ ማለት ነው። ስለታዘብኩኝም ነው። ሁሌም ማየት በአንድ አይነት ተመሳሳይ ልብስ ነው። ስለዚህ ቀይርላት፣ ሌላ ልብስ፣ ሌላ ከዚህ የተሻለ ልብስ አልብሳት ማለት ነው። ይመቻችሁ። ይህንን ሀሳብ ያመጣው ለክፋት አስቤ አይደለም። ማለቴ ሀሳብ አስተያየትን እየሰጧቸው ነው። ገባችሁ አይደለም? እናንተ ምናልባት ወደ መጥፎ ወስዳችሁት ልትሳደቡ ትችላላችሁ። No ማለት እኔ ያየሁትና የተሰማኝን ነው የተናገርኩት ማለት ነው። ሩታና አብርሽ በጣም ጎበዝ ልጆች ናቸው። የሚደነቁ ልጆች ናቸው። Smart የሆኑ ልጆች ናቸው። Talent አላቸው። Talent ኣቸው በብቃት ያሳዩ ልጆች ናቸው። ሰውን አይነኩም። ሃይማኖት፣ ዘር፣ ፖለቲካ ከሁሉም ነገር የጸዱ ናቸው። ብቻ የቡታጅራ YouTuber ኦች በጣም ጎበዝ ልጆች ናቸው። በራሳቸው ህይወት ነው የሚሰሩት ማለት ነው። በራሳቸው idea ነው የሚሰሩ። ስለዚህ እኔ ግን ያየሁትና የተመለከትኩት ነገር ነው የተናገርኩት እላችኋለሁ። እናንተ ወደ መጥፎ ነገር አስባችሁት መጥፎ ነገር አታስቡ ማለት ነው። እኔ just ሀሳብና አስተያየት ነው የተናገርኩት ማለት ነው። ከወዳችሁ ደግሞ like፣ share፣ subscribe አድርጉኝ። እንግዲህ መልእክቴ እንደምታደርሱልኝ ደግሞ ተስፋ አረጋለሁ ማለት ነው። ለአብርሽና ለሩታ በዚህ አጋጣሚ በጣም ነው የማከብራቸው፣ በጣም ነው የምወዳቸው። ሲጀመር የሁሉንም እኔ በጣም ነው የምወደው። ሁሉም YouTuber ኦች እወዳቸዋለሁ።